እና ደውላ አታውቅም ነበረ እኛ ጋር ማለት ነው። እኛ ጋር ደውላ አታውቅም፣ ቤተሰቦቿ ጋር ማለት ነው። ባሏ ጋር ነው የምትደውለው።
Okay።
እና 2 አመት ደውላለች እና 5 አመት ከዛ ጠፈች። 5 አመት ደውላ አታውቅም። የት አለችም የት እንዳለችም አናውቅም እኛ። ከዛ ባሏ ደግሞ ሌላ ሚስት አግብቶ አሁን ወልዷል። እሱን ሰምታ ይሁን እኔ እንጃ ብቻ አላውቅም። ጠፍታ ነበረና ፈልገን ፈልገን እራሱ አላገኘንም እሷን።
ቆይ ቆይ ቆይ፣ እዚህ ጋር አንድ ጥያቄ አለ። ባለቤቷ ከሌላ ሴት ጋር ወልዷል የምትይኝ?
አዎ አግብቷል። አዎ እሱ።
አንቺ እንዴት አወቅሽ?
እሷ በሰራችው ቤት አካባቢ ነው ለእኛ።
ቆይ አይደለም፣ እሷ የሰራችውን ገንዘቧን ለማን የምታስገባው?
የ2 አመት ብቻ ልካለች እና የ5 አመቷን
No, ተረጋጊ ተረጋጊ። ጥያቄን በትክክል መልሽልኝ። ልጅቷ ለመጀመሪያ ጊዜ ያገባችው እሱን ነው። ብሩን የምትሰራውን ደሞዟን የምታስገባለት ለማን ነው? ለባለቤቷ ነው?
ለባሏ 2 አመት።
ትክክለኛ የእሷ ባለቤት መሆኑን አንቺ እርግጠኛ ነሽ? የ80 ባሏ ነው?
ኧረ እህቴ ናት። አዎ እሱ ነው ያላካት።
Okay። ስለዚህ እቺ ልጅ already እሱ ሌላ ሚስት አግብቶ እሷ በሰራችው ገንዘብና እሷ በሰራችው ቤት ሌላ ሚስት አስቀምጠበት ነው የምትይኝ አይደለ?
እሷ ከመስመር ጠፋች። በቃ ስልክ አጥፍታ ጠፋች እሷ።
ቆይ እሷ ስልክ አዳምጪኝ። ስልክ እሷ ከማጥፋቷ በፊት እሱ ማግባቱና ሌላ ሴት ማስገባቱን እሷ ታውቃለች?
እኔ እንጃ እሱን አላውቅም።
ስለዚህ አንቺ እኮ ታዲያ እርግጥ አድርገሽ እኮ እሱን እኮ መውቀስ ወይም ደግሞ የሌላ ነገር መቀየር የለብህ። አንቺ ግዴታ ትክክለኛ ማስረጃ መኖር አለበት ከአንቺ።
እሱ እንዳገባ እኛ እናውቃለን። በእሷ ቤት ነው ያገባው።
حبيبتي አዳምጪኝ፣ ይኸውልሽ እሱ እኮ አገባ፣ አንቺ አይተሽዋል ባይንሽ። እሷ ደግሞ ሴት ማስገባቱን ሌላ ሴት ማግባቱን እሷ ታውቃለች አታውቅም ነው የጠየኩሽ።
እኛም መቼ አወራን ከእሷ ጋር? እኛ ጋር እኮ አትደውልም እኮ እኛ ጋር።
Okay፣ እሷ የት ነው ያለችው?
ሳውዲ ነው ያለችው። 7 አመት ነው ሳውዲ ከመጣች እና ከጠፋች አሁን 5 አመት ነው። በቀደም ደግሞ ጓደኛዬ ነበረች እዚህ ሳውዲ ላለች ጓደኛዬ ማለት ነው። እሷ ሱፐር ማርኬት ሄዳ ነበረ። እቺ እህቴ ላይላ ናት ስሟ፣ ላይላ ይረጎ ነው የምትባለው። እሷም ከሴትዮዋ ጋር ሱፐር ማርኬት መታለች እና እቺ ልጅ አገኘች ጓደኛ እቺን ልጅቷን አግኝታ ከልጁ ጋራ ነበረ የሄደችው ሱፐር ማርኬቱ ጓደኛዬ። ከዛ እዛ አግኝታ እችን ሌይላን አግኝታ ማለት ነው መኪና ውስጥ ስትገባ አግኝታ ከዛ ልጁን ለመነች። ይሄንን መኪና ተከተል በእናትህ ስትል ልጁ ተከተለ መኪናውን ማለት ነው እሷ ቤት ድረስ፣ አሰሪዋ ቤት ድረስ ማለት ነው ሳውዲ። ከዛ ተከትላ ልጅቷ ቤቱን እስከምትገባ ውጭ ላይ ጠበቀች እና ከገባች በኋላ ደግሞ የሆነ ዘበኛ ነው መሰለኝ ውጭ ላይ ነበር አለች። ቆይ እስኪ።
ማሌ ማሌ ጨርሽና ነው እህቴ፣ ማዳም ጠርታሻለች።
አቦ ጥያቄ ልጠይቃት ልጅቷ ሳውዲ ከሆነ።
ጠይቂያት። ቆይ አንዴ ማዳም ጠርታሻለች። መጣሽ?
ላላ ልጅቷ ያለችዋን የጠፋችዋን ነው የምልሽ። طيب ጨርሽ መጀመሪያ ላይ። ከዛ ዘበኛው ምን አደረገ?
ከዛ ዘበኛውን አግኝታ ማለት ነው። ዘበኛውን አግኝታ ይሄ የዚህ ቤት ሰው ታውቂያለህ ምናምን ስትል አዋቃለሁ አለ ሰውዬው ማለት ነው። ከዛ እሺ የሴትዮዋን ቁጥር ታውቃለህ ስትል አዎ ብሎ ቁጥሯን ሰጣት። የሴትዮዋን ቁጥር ሰጣት ለልጅቷ ማለት ለጓደኛዬ። ከሰጣት በኋላ ከልጁ ጋር ተመልሳ ሄደች ሱፐር ማርኬት። እሷ እቃውን ገዝታ ወደ ቤት ተመልሳ ሴትዮዋ ጋር ደወለች እና ስታወራ የ2 አመት ብር ልካለች። ከዛ በኋላ ነው ስልክም አላወራም ቤተሰቦችንም አልፈልግም ብላ ስልክ ዘገች ብላ ለልጅቷ ለጓደኛ ነገረች፣ ሴትዮዋ ማለት ነው አሰሪዋ። ከዛ እቺ ደግሞ ዝም ብላ እህቴ ናት ላይላ ለእኔ እህቴ ናት እህቴ ማውራት እፈልጋለሁ ብላ በግድ አላወራም እያለች በግድ አወረች ማለት ነው ጓደኛዬ። ቋንቋ የእኛ ቋንቋ ራሱ አታወራም፣ በአረብኛ ነው የምታወራው ልጅቷ። ከዛ ሴትዮዋ እንደዚህ ብላ ነገረች፣ የ5 አመት ብር አለኝ ደሞዟንም እንቺ ስልሽ እንቺ ስላት አትቀበልም የቤተሰቦቿንም ቁጥር አትሰጠኝም ለእኔ ምናምን ብላ ለጓደኛዬ ነገረች። ከዛ እቺ ልጅ ማለት ነው፣ እቺ ልጅ እኛ ቤተሰቦቿንም አትፈልግም፣ አገርም መግባት አትፈልግም። አንድ ቀን ልልካት ነበረ ወደ አገር፣ እምቢ ብላ አለቀሰች ምናምን አለችኝ።
ከፊሎቿ ናቸው ወላ ከከፊል ውጭ ነው የምትሰራው?
አረ إقامة አላት፣ ቤት ነው የምትሰራው።
طيب፣ ከባሉየው ከማግባቱ ውጭ ከቤተሰብ ጋር ችግር አለባት? ባሏ ጋር ባልየው ከማግባቱ በፊት ከቤተሰብ ጋር ችግር አለባት? ቤተሰብ ላይ ሊያስቆርጣት የሚችለው ነገር?
ምንም ነገር የለም። እሷ አሁን ማለት ነው ራሱ ጭንቅላቷ መስለ እያመማት ነው እንጃ።
አይ፣ ይቅርታ አድርግልኝና ጥያቄ አለኝ ለእሷ ማለት ነው። I think ሲቲን አይሰማሻል? የሆነ የግል የሆነ ችግር ሊኖርባት ይችላል። አይቻል አሁን ይችል
ጅዳ ማን ነው? ሳውዲ የት ነው የምትኖረው? የት አካባቢ እንደሆነ ታውቂያለሽ? የት ቦታ?
ሪያድ 08 ነው እንትን አለች ልጅቷ ነገረችኝ። እቺ ልጅ ቤቱን ታውቃለች። የሴትዮዋ ቁጥር አለ የእሷ አለ የሌላ ቪዲዮ ራሱ አለ ሴትዮዋ።
ስለዚህ ሲቲን አታግዣታለሽ?
أكيد አግዛታለሁ።
ስለዚህ ይኸውልሽ ቤሩቴ፣
አቤት።
ሲቲናን follow አድርጊያትና በውስጥ አዋሪያት።
እኔ ላግዝሽ የምችለው እስከምን ደረጃ መሰለሽ? መሄድ ካለብኝ ሄዳለሁ፣ ችግር የለውም። እኔ ያለው ጅዳ ነው። طيب لكن የአንድን ሰው ውስጡን ችግሩን እስካላወቅን ድረስ ማስገደድ አንችልም። ለምሳሌ እኔ ከሴትዮዋ መገናኘት ልችል እችላለሁን፣ ለአንድ ጊዜም ቢሆን ለመረዳት ሞክራለሁ። ግን ይሄን ያክል የቆየችበት ልጅቷ የራሷ ችግር ሊኖር ይችላል። በሽተኛ ብትሆን ሰዎቿ አያሰሯትም። مستحيل።
ደሞዟ ጤነኛ ሰው
ነው ምናምን ብለሽ መጨናነቅ የለብሽም።
እስኪ በተቻለሽ መጠን ሲቲና የዚች ልጅ ነገር በደንብ ማጣራት አለብሽ አንቺ ከመግባትሽ በፊት ማለት ነው።
ላይሆንም ይችላል።
ገባሽ?
معليش፣ ስልክ እየገባብኝ ነበረ።
Okay፣ ገባሽ አልኩሽ። በደንብ አጣሪ ማለት አሁን እሷ ሁሉ ነገር information በውስጥ ስትነግርሽ አንቺ ከመሄድሽ በፊት በደንብ አጣሪ እና ከዛም በኋላ የምታረጊውን እርምጃ ታረጊያለሽ። እኔንም አዋሪ።
خلاص خلاص፣ ችግር የለውም። በፈለገችውን ያግዛታለሁ። ሀይዲ ግን ጊዜ ይፈልጋል። ልጅቷን አሳምኖ ለመደወል ምን ለማለት ጊዜ ይፈልጋል። የሚያቻኩል ነገር የለም። እኔ ያለሁት ጅዳ ነው። ከጅዳ እስካለችበት እስከ መሄድ ድረስ ቀድሜ ሴትዮዋን አናግሬ ሴትዮዋ موافق ከሆነች፣ ቤቱን ያኔ ቤት የምታስገባ ከሆነ፣ ችግር የለም ካለች፣ ኢቃማዬንም ፓስፖርቴንም ሁለ ነገር ልክ የላት ስታምን ነው እኔ ወደዛ መሄድ የምችለው። ገባሽ? ስለዚህ ጊዜ ይፈልጋል። አንደኛ ያለንበት ቦታ ርቀት አለው።
Okay حبيبتي፣ okay።
እንትን ኤምባሲ ደውላችሁ ኤምባሲ ወደ እሷ መሄድ አይችልም እንዴ?
والله ኤምባሲ شوفي እንኳን በእንደዚህ አይነት ነገር ቀርቶ አይደለም። እኔ የሆነ ነገር አጋጥሞኝ ነበር። ኤምባሲ እንደዚህ እንደምናስበው አይደለም حقيقة። طيب ራስሽ የራስሽ ሰው የራሴ ብለሽ ካልሆነ በስተቀር በኤምባሲ ስንት እንኳን ይችን ስራ አላት ብለሽ የምታያቀርቶ አይደለም። እዛ ታመው ለራሱ በሽተኛ የሆኑትንም ዞሮ የማየው ናቸው። ስለዚህ የራስሽ ሰው ካልሆነ በስተቀር ኤምባሲውን ታዩ። ይችሊ በኢቃማ ነው፣ طلب አይደለችም። ገባሽ? ስለዛች ምንም ነገር ማስረጃ የለም። ኤምባሲ እኮ ስትሰጪ ይችሊ ወይ በሽተኛ ሆና በሽተኛ ናት ብለሽ ትሰጫለሽ ቪዲዮዋን፣ የሕክምናም ከሆነ ትሰጫለሽ፣ ጠለብም ከሆነች እንደዛ ብለሽ ታያለሽ። ለዛውም ደግሞ ከሰሙሽ ነው። ገባሽ? ከሰሙሽ።
Okay። ለማንኛውም እስኪ አጣሪና ከዛም በኋላ ያለውን ነገር ለእኛ ንገሪን እሺ።
ቁጥር ስጭኝና አሁንም ማናገር
Okay፣ ትሰጥሻለች። እሷ በውስጥ ጽፍልሻለች።
እሺ እልክልሻለሁ፣ ችግር የለም።
يلا حبيبتي።
እሺ።
ሲቴና ግን ይህን አይነት ስራ ምናምን ከሰራሽ በቃ ከኔ ጋር ተዋደድሽ ማለት ነው።
لا በደንብ እኮ ነው የምሰራው። እኔ ግን አመላሹ ጥሩ ስለማይሆን ገባህ? ያኔ ትርቃለህ፣ ትተዋለህ እንጂ እኮ በጣም ነው የምንሰራው። ስንሰራ ነበር የዛሬ ነው ያድርገውና።
Okay ሳሪ።
ሰው አንድ ነገር ላማክርሽማ من جد record የለም صح? ምክንያቱም የምናገረው ከእንትን ጋር ስለሆነ ያን ያክል record ምናምን መውጣት የለበትም። المهم ከተወሰነ ጊዜያቶች በፊት ትንሽ እንትን ነበረ፣ ግጭት ነበር። ያው እኔ ህጋዊ ስለሆንኩኝ ክስ መስርቼ ነበረ። طيب በእርግጥ እንደዚህ አይነት ነገር social media ላይ ከወጣ ፍርዱ ለእኔ አይፈረድም፣ ለዛ ሰው ነው የሚፈረደው። طيب المهم ከዛ ሰውዬ ጋር አንተዋወቅም። ጅዳ ላይ ያለ በሙሉ ያንን ሰው ያውቀዋል። ገባህ? በተግባሩ ማለት ነው። እና ነገ ቀጠሮ አለኝ። ለምሳሌ የፍርድ ቤት ቀጠሮ ማለት ነው። طيب ያ ሰው ሰው ነው የሚያስይዘው። ለምሳሌ ስሙን መጥራት አልፈልግም፣ ምክንያቱም ይሄ ቪዲዮ ወይ ከተቀዳ ወይ ምን ከተባለ እዛ ሰው ላይ ከደረሰ ለፍርድ ቤት ማቅረብ ይችላል።
ግን ቆይ ቆይ አንዴ ይቅርታ አድርጊልኝና ይሄ ነገር ባይወጣ ደስ ይለኛል።
አብዛኛው እኮ ለዛ እኮ ነው record ምናምን አስፈላጊ አይደለም። ግን
አንድ ሰው record እያደረገልህ አታርጉ ማለት አልችልም እኔ።
ያ ሲቲና ሲጀመር ማለት ውዴ አዳምጪ፣ record አታድርጉ ማለት ማለት ነው።
دقيقة لا لا እኔ የምልህ دقيقة اسمعي حبيبتي اسمعي اسمعي እንደዛ لا والله
ሰላም
መሰለሽ ይሄ ሁሉም
የሚጎዳሽን ነገር አታድርጊ። ይሄ ነገር ለማንም አይጠቅምም። አንቺ ላይ አንቺ የሚጎዳሽን ነገር
دقيقة እኔ اسمعي اسمعي أولا እኔን የሚጎዳኝ ነገር የለም። ማንም ሰው ጎድቶኝ አያውቅም። ግን سكي بالله الله يسكرك إن شاء الله።
لا حرام عليك ليش؟ لا حول ولا قوة إلا بالله።
ሰላም ሰላም፣
ሰላም።
እንዴት ናቸው? ባይ ሰላም ነው?
አለ እንዴት ነሽ?
አልሐምዱሊላህ።
ስምሽ ማን ነው? ና የናኝ ዛዛጨ ስምሽ ማን ነው?
ናየነይ ዘናጭ።
ይቅርታ አድርጎልኝና የሞተው ባሌ ትዝ ብሎኝ ነው።
ናይ ናይ ናዩ ነኝ ዘናጩ ነኝ ናኝ።
ናየነይ
ላላ እንደዛ አይደለም እንዴ! ናኝ ዘናጩ። አረ ይደብራል። የሆነ ስምሽን ቀይሪ የእኔ ቆንጆ፣ ወይ ደግሞ በእንግሊዝኛ አድርጊ።
እሺ።
Okay ወደ ጉዳይ።
ደግሞ እኮ Profile ኡ አመሻለ።
እያቃል ትንሽ ላስቸግርሽ አበባዬ።
ፍቅረኛ አለሽ እንዴ?
ፍቅረኛ የለኝም።
ለምንድን ነው የሌለሽ?
አንድ ልጅ ብር
ልጠይቅ ስል ነው የቀደምሽኝ።
ግን ማለት ነው ሀቡዬ ፍቅረኛ ኖሯት ተጎድታ ከሆነ ክሬሙን ጸልዬበት ልላክላትና እንዲታረቁ ያደርጋቸዋል። ሹራይክ
ላይ እንደዚህ አይነት ነገር የለም። ወላሂ እውነት ነው። እኔ እያወራለሁ እውነት ነው። ወላሂ በጣም ሀቢባዬ ሀቢባ ጋር ማውራት ነው።
ምስኪን እውነት ግን ፍቅረኛ
ክሬም የለሽም? ግን የፊት ክሬም ብቻ ነው ያለሽ? የልብ ክሬም ካለሽ
ላላ አሁን እኮ እኔ እያወራለሁ
የልቡን እጸልይበታለሁ። ጸሎቱን ከጎን አደርገዋለሁ።
አረ ነፍሴ እቺ ሲቲና እኮ እኔን እኮ ለእኔ ለተንኮል እኮ ነው። እኔም ፈልጋ እኮ ነው።
እና
አታገኝም አልኩሽ። ይኸውልሽ ሲቲና አትልፊ፣ እውነቴን ነው አትልፊ።
አረ በጸሎትማ ይገኛል እንዴ! የምን ማሽቃበጥ ነው? ሹፊ ጸሎትሽን እንደሚንቃ ጸሎት አይናቅም።
Okay እናቴ የእኔ ቆንጆ አውሪ አውሪ። እናየ ዘናጩ።
Okay አንድ ልጅ ብር በልቶኛል።
ማን የበላሽ?
አንድ ልጅ ማለት ነው። እኛ ሰፈር ነው። እኔ 3000 ብር ቤተሰቦች አስገቢ አስገቢ ያለ ሰጠው። እሱ ደግሞ 2000 ብር ብቻ አስገባ። 1000 ብር ከልክሎኛል። ወላሂ አልዓዚም።
መቼ ነው የሰጠሽ ብሩን?
3 ወር ሆናል። ወላሂ እህቱ ደግሞ እኔ ትሰጣትላለች፣ እሷን ደግሞ ስልኩን
ስሙ ማን ነው? ስሙን ንገሪኝ፣ ስሙን ብቻ።
ልጁ ራሱ በአሙዳ ነው። ወላሂ እኔ አሁን እዚህ ፎቶ ራሱ
ያለ ስሙን ንገሪኝ እህቴዋ።
ስሙ ባሙድ ነው።
ባሙድ።
አዎ፣ ፎቶ ራሱ አሁን አወጣለሁ። ወላሂ።
لا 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 حبيبتي لا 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 እኔ ይኸውልሽ እኔ ቆይ ቆይ እናቴ ይኸውልሽ እርግጠኛ ነኝ ብርሽን የበላብሽ እንደገና ደግሞ ሌላ ምክንያትም አለሽ።
ይሄ የቆየ ቂም አለ።
ለዛ ነው የተነጫነችው።
ወላሂ ምንም ችግር የለኝም። ወላሂ አልዓዚም።
ውዴ ውዴ፣ ናዬ ነኝ የኔ ቆንጆ፣ ናዬ ብለህ ጥራኝ በይው፣ ችግር የለውም مافي مشكلة። ግን ውዴ እንዴት ነው 3000 ድርሃም ላክልኝ ብለሽው 2000 ብቻ ልኮ 1000ውን ያስቀረው ምክንያት ምንድን ነው የኔ ቆንጆ?
እኔ 2000 3000 ብር ሰጣሁት። እሷ ደግሞ 1000 ብር በድርኝ አለ። እኔ በደርኩት፣ 2000 አስገባ። አሁን 1000 ብሩ ከለከለኝ።
እሱ ደሃ ነው እንዴ ውዴ? እንዴት ነው ስታዩ ልጁ ችስታ ነው እንዴት? ለብድር ምናምን እንዴት ውዴ?
ምን አውቄ እኔ።
መኪና ይነዳል ውዴ? እንዴት ነው? ቦርጫም ነገር ነው? ቦርጫም ከሆነ ደሃ ነው ውዴ።
لا لا لا፣ ኧረ ኧረ እባክሽን ይሄን ነገር ይቅርብን። አሁን ይኸውልሽ just ይቅርታ ግን ይኸውልሽ እህቴ እውነት ለመናገር ብርሽን የበላብሽ ሰውዬ ስሙን በትክክል አላወቅሽውም።
ቦርጫ ምን ላላምን ነው?
አንደኛ።
ኧረ ሲሙን አውቃለሁ። ያ አላህ።
Okay፣ ስሙ ማን ነው?
ማሙድ።
የፈጣሪ ማሙድ ልትይ ሙሐሙድ ልትይ
ወላሂ ነርቮን ነክቷታል። ነርቮን ነው የነካው። አላህ ይናለው ኸይር ኢንሻአላህ።
ባሙድ ባሙድ። እኔ እኮ ሀቢባዬ ወላሂ ቀልድ አይደለም፣ በቁም ነገር ነው።
حبيبتي ወላሂ ይኸውልሽ እኔ ወላሂ እየቀለድኩ አይደለም።
ሳይሆን እኮ አማርኛዋ ስለሚያስቸግራት ተረዱ።
እየቀለድኩ አይደለም። እኔ እኮ ትክክለኛ ጥያቄ ጠየቅኩሽ ነው። ለምንድን ነው ታውቂያለሽ? አንድ ሰው ብሬን በላ ከተባለ ያን ሰው ሙሉ ማስረጃ ያስፈልገዋል። አንቺ ደግሞ for example ያወራችሁት record፣ የተጻጻፋችሁት ጽሁፍ፣ የተላላካችሁበት ደረሰኝ everything ካለ በዛን ሰዓት ላይ እኔ ላግዝሽ ይችላሉ።
አለ፣ የራሱ ድምፅ አለ።
Receipt አለሽ?
طيب አሁን ሊልክ ወሰደባት ነው የሚባለው ወይስ አበደረችው ነው የሚባለው? ግልጽ ለማድረግ ያክል።
አበድራው ነው። 1000 ብር አበድርኝ አለኝ አለች። 2000 ብሩን ኢትዮጵያ ላከላት። 1000 ብር አበድረዋለች። ናዬ ስትጠይቂው ምን አለሽ?
ስለዚህ በብድር ነው የሰጠችው።
አሁን እሱ ከእሱ ጋር ማውራት አልጀመራችሁም ውዴ?
ነገ ይላል፣ ዛሬ ነገ ይሰጣል፣ ምንም ችግር ይላል። እኔ ሲደውል ስልኬን አታነሽም፣ አላነሳም። ደግሞ block አረገኝ ዋትስአፑ ማለት ነው።
እንዲህ እኮ ነው ብር አንዴ ከእጃችን ከወጣ
እስማይ ሳኡዲ ከሆነ እኔ እጁን ይዤ አመጣልሻለሁ። የት ነሽ? ሳኡዲ ነሽ ወላ?
እኔ ያለ አሁን ኢራቅ ነኝ። እሱ ያለ ኩዌት ዱባይ ነው። እኔ ደግሞ መጀመሪያ ዱባይ ያለ ሰዓት ነው ወሰደው።
አላ ጅዳ ያላችሁ
Softina si keessa dalaan buutu. Kunoo softi keessa jiratti.
حبيبتي አንቺ የት ነው ያለሽው? ኢራቅ።
Maal abbaa kun?
ሰውየው የት ነው ያለው?
Softi jiraan ijaarte kana biratti.
ፍቅር ጉዳይ ነው። ላላላላ እኔ እኮ መጀመሪያ አሁን እኮ አንድ ይሄ ትንሽ ቀን ነው ቀረሁት ልጁ ማለት ነው። አሁን እኔ መጀመሪያ ዱባይ ሰርቼ ነበር።
አይ።
አታምጣ ስለው ቆለለው አለህ ተቦዝ በርቺ ሰላም አለ ስልጤ። በቃ አሁን አንቺ በኢራቅ ከሆነ ያለሽው የሰውየው ነገር በዱዓ እንመልሰዋለን። በቃ ይሄ
በይ ጸሎትሽን ጀምሪ።
በቃ እኔ ጸሎት ጀምራለሁ። ከባድ ነው ማለት ምንም evidence የላትም፣ መክሰስም አትችልም፣ ምንም ማድረግ አትችልም። ዱዓ አድርጊ፣ ሱጁድ ላይ እየሰገድሽ አላህ ሀቅሽን እንዲመልስልሽ፣ እሱ ላይ ሙሲባ እንዲያመጣ ሳይሆን ልቡን አራርቶ አላህን ፈርቶ ሀቅሽን እንዲመልስልሽ ዱዓ አድርጊ።
አይ ያ እነሱ ነው አንደኛ።
እሺ ውዴ።
ግን ደግሞ ሀቂቃ ያው ስሜቱ በጣም ከባድ ነው። የሰው ሀቅ ሐራም ነው ሲጀመር። ግን አሁን የምጠይቅሽ ጥያቄ ምን እንደሆነ ታውቂያለሽ? አንቺ የላክሽበት ደረሰኝ ካለ ደረሰኙ ለእኔ በውስጥ ላኪልኝ።
ልጁ እኮ እኔ ዱባይ ቢኖር ልጁ ራሱ ቤት መጥቶ ነው ወሰደ ብሩ ደረሰኝ።
አይሾ አይደለ?
እንዲህ ነው የሚያደርጉት።
አሁን ይኸውልሽ እኔ አሁን
ይሄ በእምነት ነው ካልሰጣት
ማለት ነው። አንድ ማስተዋል ያለብሽ ነገር አለ። አንድ የሀዋላ የሚሰራ ልጅ ገንዘብ አንቺ ለመላክ ፈልገሽ መጥቶ ከቤት ከተቀበለሽ خلاص ማንም ሰው አያውቅሽም፣ አታውቂውም።
መክሰስም አትችይም እንጂ ሲጀመር የለሽም።
ደረሰኝ የለሽም፣ አዎ፣ መረጃ ወይም በዛን ሰዓት ብር መጥቶ ሲቀበልሽ ቪዲዮ ካልቀረጽሽ በስተቀር ተበልተሻል።
ቪዲዮ ደግሞ መቅረጽ አትችይም። እሱ ራሱ ያስከስሻል። ያለ አንድ ሰው ፍቃድ የአንድን ግለሰብ ቪዲዮ ማድረግ ያስከስሻል። የባሰ ሌላ ጣጣ ውስጥ ነው የሚከትሽ።
እና አሁን በዚህ አጋጣሚ ታዲያ ምንድን ነው የሚሻለው?
እሷ ወደ አላህ ዱዓ ብቻ ታድርግ፣ ሌላ መፍትሄ ምናምን የለውም።
አይዋ ልቡ አዝኖ ካልሰጣት
ኃይሏን አላህ ጋር ታስገባ።
ዱዓ ታድርግ።
ቁወተ ኢላ ቢላህ ከባድ ነው ወላሂ።
አንቺ በሲያሲ ለማናገር ሞክሪ፣ ላለመመላለስ ሞክሪ። አላህን ፈርቶ የሚሰጥሽ ከሆነ ጥሩ፣ ካልሆነ ማንም ሊጠይቀው አይችልም። ምክንያቱም ያየ ሰው የለም።
Block አድርጎኛል አለች ከሁሉም ስልክ።
ወላሂ ልቡ አራርቶ ካልሰጠ ምንም ነገር የለም። በእኔ በኩል ግን ሳውዲ ላይ ያሉ የሚጎዱትን አሉ።
አዎ፣ ለሌላ ጊዜያችሁ ብር መላክ ስትፈልጉ የሆነ ሰው መጥቶ ብር እልካለሁ ስላላችሁ ሳይሆን የምትተማመኑበት ሰው አለ፣ እንዲህ በአካል face to face የምታውቁት ሰው፣ እነሱ የሚያውቋቸው ልጆች evidence ይሆኗቸዋል። በእነሱ በኩል ላኩ እንጂ ማንም ሰው social media ላይ ተነስቶ ብር እልካለሁ ስላላችሁ እንዳትልኩ። አሁን ለምሳሌ እኔ ብር መላክ ብፈልግ የምተማመንበት ሰው አለ። ሌላ ሰውን ቢፈልግ እኔ ኃላፊነት ወስጄ እገባለሁ እዛ ነገር ላይ። እንደዚህ ሲሆን ነው አሪፍ የሚሆነው። በሰው ሰው ሲሆን አሪፍ
አስለን እኮ አሁን ጊዜው ጥሩ ነው። ወላሂ እዛው
ኧረ ነፍሴ በአሁኑ ሰዓት ይኸውላችሁ በሐዋላ ገንዘብ ከምትልኩ ባለ አንሳር exchange ብትልኩ ይሻላችኋል።
ይሄ ልጁ ማለት ነው ሊኬርቱ ራሱ
ኧረ
ሰላም አለይኩም ያ ጀማ፣ እንዴት ናቸው?
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ናቸው።
አለ ምን ነው ጨለማ ላይ?
ጨለማ አሁን እንደ ሸበካ ይሆን?
Okay አውሪ።
አረ እኔም ሀዋላ በልቶኝ ነው የመጣሁት።
ያ ረቢ።
በእጁ ሰጥቶ በእግሩ ልመና፣ በእግሩ ፍለጋ። አስተግፊሩላህ አልዓዚም።
የእኔ ማለት ነው ልጁ አዲስ አበባ ነው ያለው፣ እኔ ደግሞ ጆርዳን ነው ያለሁት።
ወአለይኩም ሰላም ወረሕመቱላህ እሙ አብደላህ ያ ሀላ። ይኸውልሽ ሐቢብቲ አንቺ ያለሽው ጆርዳን ነሽ፣ ልጁ ያለው አዲስ አበባ ነው። የላክሽበት ደረሰኝ አለ?
ደረሰኝ አይደለም፣ በፊት አንድ ያስገብቶልኛል። አሁን ሁለተኛ location ልኬለት በታክሲ ነው መጥቶ የወሰደው ማለት ነው።
ማሰላም ሐቢብቲ። እኔ አሁን በዚህ ላይ ማለት ነው አፉ በኝና መዲ እውነቱን ልንገርሽ፣ እሱ መጥቶ በእጅሽ ተቀብሎሻል። አንቺና እሱ ብቻ ነው የምታውቁ፣ ሌላ ሰው ግን ማወቅ አይችልም።
እሱ አይደለም ያኔ እሱ አዲስ አበባ ነው ያለው። ዙሮ ያው የእሱ ሰው ነው፣ ባለ ታክሲው የእሱ ሰው ነው።
Okay፣ የእሱን ሰው የሆነውን ታክሲ ታውቂዋለሽ?
አይደለም፣ እኔ ለባለ ታክሲው አይደለም location የላኩት፣ አዲስ አበባ ላለው ነው። ለባለ ታክሲው ልላክ ስለው እኔ ልክለታለሁ፣ አንቺ ለእኔ location ላክ ያለኝ። እኔ location አዲስ አበባ ላለው ላኩለት፣ እሱ ደግሞ ለባለ ታክሲ ልኮለት ነው ያስወሰደው።
ስለዚህ ተጠያቂው እኮ ታዲያ አዲስ አበባ ያለው location የተቀበለች ነው እንጂ እኮ አዲስ አበባ ያለው ለዛ ሰው እየላከለ location እኮ አይደለም ተጠያቂው። ተጠያቂው እኮ አዲስ አበባ ያለው ነው።
አዎ፣ አዲስ አበባ ያለውማ ነው ተጠያቂው። ግን ፎቶ ምናምን አለኝ እና እናንተ ትልቅ account ስላላችሁ ቪዲዮ እንዲሰሩ ሊፈልግ የነበረ ማለት የኔ ብር እኮ
አዳምጪኝ፣
አታላ ቢሆንም ማስረጃ ሳይኖር ማንም አይሰራም።
አዳምጪኝ። እኔ አሁን የሰው ፎቶ
ማስረጃ አለኝ፣ ማስረጃ አለኝ፣ የተጻጻፍኩ ማስረጃ አለኝ።
አዳምጪኝ። ነፍስ ሳይሆን የተላላክሽበት ደረሰኝ ነው የሚያስፈልገው።
ድምፅ አለሽ?
እኔማ በደረሰኝ አላኩማ።
ሲጀመር ሀዋላ ራሱ
ሀቡ መረጃ ብለሽ ስትቀበይ ማለት ነው። አሁን በዋትሳፕ ላይ በተለይ የዋትሳፕ መረጃ አለን ብላችሁ ስትሉ እንደ ህግም ለህግ ቦታ እንኳ ለማቅረብ የእኛን ትታችሁ ማለት ነው። አንደኛ save ያደረጋችሁትን ቁጥር ማጥፋት አለባችሁ፣ ስሙን ማጥፋት አለባችሁ፣ ቁጥሩን እንዲያስታውቅ። ሁለተኛ ነገር ደግሞ screenshot ከምታደርጉት ይልቅ ቪዲዮ ለማድረግ መሞከር። ምክንያቱም ስም ካለው ምን ካለው የተጻፈበት ነው ስም የተጻፈ ነው የሚመስለው፣ አው ቁጥር ያስገባችሁበት ነው የሚመስለው። ስለዚህ screenshot አደረግን screenshot አለን ብላችሁ ከምትሉ ይልቅ خلاص ቪዲዮ እያደረጋችሁ save ያደረጋችሁት ስም አጥፍታችሁ ለመረጃ ማስቀመጥ ነው። ከዚህ በኋላም ላለው ማለት ነው። ያለፈው አልፏል። ስለዚህ እንደዚህ ላክን ሰጠን ምናምን ሳይሆን خلاص በሰጣችሁት አሁን ሁሉም ነገር ተስተካክሏል። በሳውዲም ብቻ ሳይሆን በማንኛውም ቦታ እዛው ላይ እየቆማችሁ ለራሱ እኮ አስገባሁ ሲል ብሩ መስጠት ትችላላችሁ። ስለዚህ خلاص መረጃ ካለሽ አሁን አንቺ save ያደረግሽው ቁጥር ከሆነ ስሙን አጥፊ፣ screenshot ሳታደርጊ ቪዲዮ አድርገሽ እንትን በይ። ድምፅም ካለው ምንም ካለው ጽሁፍም አይቲ
በዚህ አጋጣሚ አንቺ ሙሉ መረጃ ካለሽ ልክ አሁን እሷ ሲኪና እንዳለችሽ ይሄን ነገር ተጠቀሚ።
አለኝ። እኔ ቪዲዮ ማድረግ እችላለሁ። ስልኬን ገልብጬ ቪዲዮ መቅዳት እችላለሁ። ማለት በድምጽ የሚዋራ ነው እና ደግሞ 8 ቀን እስከሚሆነ ድረስ አስገባልሻለሁ፣ ችግሬን ተረጂ ምናምን።
ወይ ከበላሽ ስንት ጊዜ ሆኖታል?
አሁን ነገ ጅሙዓ ቢመጣ ወሩ።
Alright, okay። እስኪ ለማንኛውም ይህን ነገር ሞክሪና ከዛም በኋላ በውስጥ አዋሪ።
እና እንዴት አድርጌ ነው በውስጥ ማገኝሽ? Profile ስር ቁጥር አለ።
Follow ታደርጊኛለሽ? በውስጥ message ላይ ጻፊልኝ።
አርጌሻለሁ።
ጻፊልኝ በውስጥ።
አመሰግናለሁ። شكرا።
لا لا عادي ችግር የለውም።
ሰላም ሰላም። አሁን እንዴት ነሽ?
ፍቅር በጣም ይቅርታ። አንዴ ሄቨን የኔ ቆንጆ፣ አንዴ ፍቅር ቀጥይ።